ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ድረስ። የተወደዳችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ለሰዓቱ የተመራረጡ አጠር አጠር ያሉ ስፖርታዊ መረጃዎችን ልናደርሳችሁ መጣን። Like አርጉ፣ አበረታቱን። ሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ፣ እንደዚሁም ደግሞ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ውድ ቤተሰቦቻችን፣ በዛሬው ዕለት በተወዳጁ የእንግሊዝ ፕሪሚየር ሊግ በርከት ያሉ መረጃዎችን ሰምተናል። አርሰናል ዝውውሮችን ለመጨረስ አንድ ጥሩ አማራጭን እየተጠቀመ ነው ተብሏል። በማንቸስተር ዩናይትድ በኩል የማንቸስተር ዩናይትዱ ሰው ሰር ጂም ራትክሊፍ አዲስ ህገ ደንብ በዛሬው ዕለት ለማንኛውም የማንቸስተር ዩናይትድ ስራ ሰዎች የሚፈጽሙበትን ህገ ደንብ ይፋ አድርገዋል። በጣም አነጋጋሪ ነው። ከሊቨርፑልም ዝውውር ጋር የተያዙ በርከት ያሉ መረጃዎችን ይዘናል። ቼልሲ ቤት እንሄዳለን። በርካቶች ይለቃሉ ተብሏል። ቼልሲ ተአምረኛ ክለብ ሆኗል። በቶድ ቦሊ ስር ምን አዲስ ነገር አለ ቼልሲ ቤት እናደርሳችኋለን። ማንቸስተር ሲቲ ቤት 100 ሚሊዮን ፓውንድ የወጣባቸው ተጫዋቾች ለክለቡ ግልጋሎታቸው ዝቅ ብሏል። በአጠቃላይ ከሲቲ የሚለቁ በርከት ያሉ ተጫዋቾች እንዳሉ ነው በዚህኛው ክረምት እየተዘገበ የሚገኘው። የሲቲ መረጃዎችን ይዘናል። ቶትናም ሆትስፐርስ፣ ኒውካስል እያለን የፕሪሚየር ሊጉን top six ቡድኖች በቅደም ተከተል እናደርሳችኋለን። በአውሮፓ መረጃችንም ዛሬ ሹመት ያገኙ በርከት ያሉ አሰልጣኞች አሉ። ሲጠበቁ የነበሩ እንደዚሁ ሹምሽሮች በዛሬው ላይ ሲፈጸሙ ተመልክተናል። በአጠቃላይ ምርጫችሁ አድርጋችሁን ከቃል ስፖርት ዩቲዩብ ቻናል ጋር ስትቆዩ እነኚህንና ሌሎች ስፖርታዊ መረጃዎችን በስፋት ታደምጣላችሁ። የዝውውር መስኮቱ እንደዚሁ በስፋት ነው የምንዳስሰው። ውድ ቤተሰቦቻችን፣ የዜናው ቻናላችንን like ማድረግ እንደዚሁም ደግሞ አዲስ ከሆናችሁ subscribe፣ ከ24 ሺህ በላይ subscribe አለን። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ እያጋራችሁን አጠር አጠር ያሉ ስፖርታዊ መረጃዎቻችንን እንጀምር። ሪያል ማድሪድን የተመለከተ መረጃ እናስቀድም። የአውሮፓ ሻምፒዮንስ ሊግ የፍጻሜ መርሃ ግብራቸውን በእንግሊዙ ግዙፉ ዌምብሌ ስቴዲየም ከቦሩሲያ ዶርትመንድ ጋር ዕለተ ቅዳሜ እንደሚያደርጉ ይታወቃል። የሪያል ማድሪዱ ግብ ጠባቂ አንድሬ ሉኒን ባጋጠመው የጉንፋን ህመም ምክንያት ለሻምፒዮንስ ሊግ ፍጻሜ ጨዋታ ከቡድኑ ጋር ወደ ለንደን ላያመራ እንደሚችል ተገልጿል። ሎስ ብላንኮች የጉንፋን ህመሙ ወደ ሌሎች ተጫዋቾች እንዳይተላለፍ ለመከላከል አንድሬ ሉኒን እስከ ቅዳሜ ስፔን ውስጥ እንዲቆይ ትተውት ለመሄድ ማሰባቸው ተነግሯል። አንድሬ ሉኒን የሪያል ማድሪድ ቁጥር አንድ ግብ ጠባቂ ቲቦት ኮርቷ ከተጎዳ በኋላ፣ እንግዲህ ጉዳት ካጋጠመው በኋላ እሱን ተክቶ በውድድር ዓመቱ ለሪያል ማድሪድ ተሰልፎ ጥሩ የሚባል ጊዜን እንዳሳለፈም ይታወቃል። የአውሮፓ ሻምፒዮንስ ሊግ የፍጻሜ መርሃ ግብር ላይም እንግዲህ የቡድኑ ግብ ጠባቂ ይሆናል ተብሎ የሚጠበቀው እሱ ነበረ። የጉንፋን ሁኔታ ከቡድኑ እንዲገለል አድርጎታል። ካልተሻለው ቲቦት ኮርቷ በዚህ ጨዋታ ላይ እድል የሚያገኝ ይሆናል። ሌላኛው የጀርመኑ ክለብ ባየር ሙኒክ ቤልጂየማዊውን አሰልጣኝ ቪንሰንት ኮምፓኒን በአሰልጣኝ ቶማስ ቱሄል ምትክ በኃላፊነት መሾሙን ዛሬ ይፋ አድርጓል። አሰልጣኝ ቪንሰንት ኮምፓኒ ባየር ሙኒክን ለ3 የውድድር ዓመታት ለማሰልጠን እስከ 2027 የሚያቆያቸውን ውል በዛሬው ዕለት ፈርመዋል። ባየር ሙኒክ ለበርንሌይ ለአሰልጣኝ ካሳ ክፍያ የሚሆን 12 ሚሊዮን ዩሮ የሚጠጋ የካሳ ክፍያ ከፍለዋል። ባየር ሙኒክን ማሰልጠን ለእኔ ትልቅ ክብር ነው ብለዋል ቪንሰንት ኮምፓኒ። የቡንደስሊጋው ክለብ ባየር ሙኒክ በኃላፊነት የተረከቡት አሰልጣኝ ቪንሰንት ኮምፓኒ የተሰጠው ኃላፊነት ለእሱ ትልቅ ክብር መሆኑን ከፊርማው በኋላ ገልጿል። ባየር ሙኒክ አዲስ ፈተና ለመጋፈጥ ጓጉቻለሁ ያሉት አሰልጣኝ ቪንሰንት ኮምፓኒ በዚህ ክለብ ውስጥ መስራት ለእኔ ትልቅ ክብር ነው። ሙኒክ በዓለም እግር ኳስ ትልቅ ቦታ ያለውም ክለብ ነው ብሏል። በርካቶች ያልጠበቁት ነው፣ ምንም ጥያቄ የለውም። ባየር ሙኒክ ትልቅ ቡድን ነው። በአውሮፓ ባለፉት 12 ዓመታት ዋንጫዎችን አሳክቷል። የዘንድሮን ያልተሳካለት በጣም አስደናቂው ነገር እንግዲህ በበርንሌ ሲዳክር የነበረው አሰልጣኝ በእርግጥ በፕሪሚየር ሊጉ ነው በጣም የተቸገሩት እንጂ እሳቸው ወደ ፕሪሚየር ሊጉ ባሳደጉበት ዓመት በጣም አስገራሚ ነበረው በሻምፒዮንሺፕ። በፕሪሚየር ሊጉ ግን በጣም ተቸግረው ነበር። አሁን በይፋ የባየር ሙኒክ አሰልጣኝ ሆኗል። የ3 ዓመትም ኮንትራት ፈረሙ። ዛሬ ከወደ አርጀንቲና የሚወጡ መረጃዎች በጣም አስገራሚ ናቸው። ሊዮኔል አንድሬስ ሜሲ ምናልባትም ከኮፓ አሜሪካ በኋላ ከዓለም አቀፍ እግር ኳስ ጡረታ ሊወጣ እንደሚችል ነው መረጃዎች እየወጡ የሚገኙት። ሊዮኔል አንድሬስ ሜሲ ከኮፓ አሜሪካ 2024 በኋላ ከዓለም አቀፍ እግር ኳስ ጡረታ ይወጣል እየተባለ ነው። ምናልባት የአርጀንቲና ብሔራዊ ቡድን አሰልጣኝ ሊዮኔል ስካሎኒ እና ብዙም ፌዴሬሽኑ የሚሰጡት መግለጫ ይጠበቃል። በዚህ ዙሪያ ከሊዮኔል አንድሬስ ሜሲም በይፋ እንግዲህ የሚሰጡ መግለጫዎች ይጠበቃሉ። ይህ ለተጫዋቹ ቅርብ የሆኑ የአርጀንቲና ምንጮች ናቸው ያረጋገጡት። ዣቪ እንግዲህ ባርሴሎና እንደተሰናበተ ይታወቃል። በርካታ ነጥቦች ይነሳሉ ለመልቀቁ። የመጀመሪያው ነገር ስለ ክለቡ ፋይናንስ የተናገረው ሀሳብ በተለይም ከዋን ላፖርታ ጋር ትልቅ ችግር ውስጥ ከቶታል ይባላል። አሁን ዴሮ ስፖርት ይዞት በወጣው መረጃ መሰረት ደግሞ ለዚህ አሰልጣኝ መልቀቅ ሌላኛው ምክንያት በተለይም ሮበርት ሌዋንዶውስኪን በክረምት የኔ እቅድ አካል አይደለም ማለቱ በባርሴሎና ሰዎች አልተወደደለትም። ባርሴሎና ከፋይናንስ ረገድ ደግሞ እንደነኛ አይነት ተጫዋቾችን መልቀቅ አይፈልግም። ይህም አንዱ ለመልቀቁ ትልቅ ክፍተት ነበረ ተብሏል። ቶኒ ክሮስ በጫማ መስቀሉ ጉዳይ ላይ ተጠይቆ ነበረ። ሁልጊዜም መጫወት እስከምችለው ድረስ እንደምጫወት አምን ነበር። ነገር ግን ኳስን ማቆም የምፈልገው መጫወት ሲያቅተኝ ሳይሆን በጥሩ ቁመና ላይ ሆኜ ነው ብሏል። ወደ አረቡ ዓለም በፍጹም ማምራት አላቅድም። ለእግር ኳሳዊ ጉዳይ ብቻ ሳይሆን ለመኖርም ወደዛ ማቅናት ስለማልፈልግ ነው የዝውውር ጥያቄዎቹን ውድቅ ያደረግኩት ብሏል። ኤሪክ ላሜላ ከሴቪያ እንደለቀቀ ቀደም ባለው ስፖርታዊ መረጃችን ጠቁመናችሁ ነበር። እሱን ተከትሎ ደግሞ ኦሊቨር ቶሬስ እንደዚሁ ሲቪያ ለቋል። 5 ዓመታትን በቡድኑ ያሳለፈው ኦሊቨር ቶሬስ በይፋ ከሴቪያ ለቋል። ልክ እንደ ኤሪክ ላሜላ ሁሉ free agent ነው። በርካታ ግን የፕሪሚየር ሊግ ክለቦች እነኚህ ሁለት ተጫዋቾች ጋር ስማቸው መያያዝ ጀምሯል። በተለይም ከፕሪሚየር ሊጉ ከ10ኛ በታች ሆነው የሚጨርሱ በርካታ ክለቦች እነኚህን ተጫዋቾች ያስፈርሟቸዋል ተብሎ ነው የሚጠበቀው። የፕሪሚየር ሊግም ልምድ አለው ኤሪክ ላሜላ። ማትስ ሁመልስ ስለ ቀጣዩ ቆይታው ተናግሮ ነበረ። ከዌምብሌ ጨዋታ በኋላ እንወስናለን ብሏል። ሶስት አማራጮች አሉኝ። በቦሩሲያ ዶርትመንድ መቀጠል፣ ጫማ መስቀልና ሌላ ክለብ መጫወት ነው። በዚህ ሰዓት ጫማ መስቀል የሚታሰብ ነገር አይደለም፣ ምክንያቱም ሌሎች አማራጮች ስላሉ ብሏል። ወደ አሜሪካ በፍጹም አላመራም፣ ከሄድኩኝም በአውሮፓ መቆየትን እመርጣለሁ ብሏል። ማትስ ሁመልስ የመጨረሻ season ኑ ነው እየተባለ ነው በቦሩሲያ ዶርትመንድ። ሁለት የእግር ኳስ legend ኦች በይፋ የሚሰናበቱበት ነው ከየክለቦቻቸው። አንደኛው ማርኮ ሮይስ ነው። በዶርትመንድ ከ2012 ጀምሮ ተጫውቷል። ቶኒ ክሩስ በሪያል ማድሪድ ከ2014 ጀምሮ ተጫውቷል። ለሁለቱም የመጨረሻ ጨዋታቸው ነው። ትልቅ ፍጻሜ ነው የሚሆነው። አንደኛው ስቆም አንደኛው አልቅሶ የሚያበቁበት ይሆናል ማለት ነው። እንግዲህ ለሁለቱም ጀርመን እግር ኳስ መነሻቸው ነበር እዛው ሊጋቸው ሁለቱም ጀርመናዊ እንደሆኑ ይታወቃል። የጀርመን እግር ኳስ ለእነሱ ትልቅ አብዮት ነበር። በእርግጥ ማርኮ ሮይስ በዛው ነው season ኑንም እየጨረሰ የሚገኘውና ከ2012 ጀምሮ ከተጫወተበት ቦሩሲያ ዶርትመንድ ለአንዴና ለመጨረሻ ጊዜ በዌምብሌ ስቴዲየም እንግዲህ የመጨረሻ ጨዋታውን ያደርጋል። በተመሳሳይ ቶኒ ክሩስም በእግር ኳስ የመጨረሻ ጨዋታውን በዌምብሌ ያደርጋል። የትኛው ይሳካለታል? ቅዳሜ የምንመለከተው ነው። ጆዜ ሞሪኒሆ በአሁኑ ሰዓት ከበርካታ የሳውዲ ክለቦች ጋር እየተደራደሩ መሆኑን ነው መረጃዎች እየወጡ የሚገኙት። መዳረሻዬም በሚቀጥሉ 2 ሳምንታት ውስጥ እወስናለሁ ሲሉ ተናግረዋል። የሳውዲ ፕሮ ሊግ የተሰኘው የአረብ የዜና አውታርም እንግዲህ ይህንን ነገር ዘግቦታል። እሳቸው ወደ አረቡ ዓለም ይመጣሉ የሚለውን ግን ጆዜ ሞሪኒዮ ቅድሚያ ይሰጣሉ ተብሎ ሲጠበቅ የነበረው የአውሮፓ እግር ኳስ እንደነበረ ይታወቃል። ግን አውሮፓ ውስጥ በተለይም ከአሰልጣኝ ጋር ስንብት ላይ የነበሩ አብዛኞቹ ክለቦች የእሳቸውን ስም ሲያነሱ አልነበረ። ቼልሲ ከአሰልጣኝ ጋር ነጻ ሆኖ ስማቸውን አላነሳም። ባየር ሙኒክ፣ ኤሲ ሚላን ስማቸውን አላነሱም። አንዳቸውም እነ ባየር ሙኒክ ይጠበቁ ነበረ። ግን አንድም ክለብ ከእሳቸው ጋር ስሙ ሲያያዝ አልነበረም። በተወሰነ መንገድ ቼልሲ እንደ መጨረሻ አማራጭ ይዟቸዋል የሚሉ መረጃዎች ሲወጡ ነበረ። ግን የአውሮፓ ክለቦች የጆዜ ሞሪኖን ስልጠና ከዚህ በኋላ የፈለጉ አይመስሉም። ወደ ሳውዲ አረብ መሄዳቸው የሚቀር አይመስልም። ሳውዲን ካነሳን ግን የሳውዲ ፕሮ ሊግ ዘንድሮ በርካታ ተጫዋቾችን ለ2024 የጀርመን የአውሮፓ ዋንጫ አዋጥተዋል። ላብነት ያክል ፖርቹጋል ክርስቲያኖ ሮናልዶ፣ ኦታቪዮ፣ ሩበን ኔቬስን ከሳውዲን የወሰደችው፣ እንደዚሁም ደግሞ ሰርጂ ሚሊንኮቪች ሳቪች እና አሌክሳንደር ሚትሮቪች ለሰርቢያ ብሔራዊ ቡድን ከሳውዲ የሚመረጡት፣ ማርኮ ብሮዞቪች እንደዚሁ በተመሳሳይ ለክሮሺያ፣ ንጎሎ ካንቴ ለፈረንሳይ፣ ጆርጂኒዮ ዋይናልደም ለኔዘርላንድ፣ ሜሄዲ ደረሚ ለቱርክ፣ ኤሜሪክ ላፖርት ለስፔን ብሔራዊ ቡድን፣ ያኒክ ፌሬራ ካራስኮ ለቤልጅየም የተመረጡት ከሳውዲ ሊግ ነውና የሳውዲ ሊግ በታሪክ ይሄን ያህል ተጫዋቾችን ለአውሮፓ መድረክ ወይም ደግሞ ለአውሮፓ ሀገራት ጨዋታ ላይ አዋጥቶ አያውቅም። ዘንድሮ ግን በርከት ያሉ ተጫዋቾች ከሳውዲ ፕሮ ሊግ ለሀገራቸው በአውሮፓ የጀርመን የአውሮፓ ዋንጫ እንዲሳተፉ ተጠርተዋልና የሳውዲ ፕሮ ሊግ ተጽዕኖ ከፍ እያለ የመጣ ይመስላል። የሳውዲ ፕሮ ሊግ አስተዳደርም ከዚህ በኋላ ወጣትና እንደ ሃላንድና እንደዚሁም ደግሞ እንደ ኪሊያን ምባፔ ያሉ ተጫዋቾችን እናመጣለን ማለታቸው የሚታወስ ነው።
ኮርቷ የሪያል ማድሪድ አስፈሪነት በስፔን ውስጥ ብቻ አይደለም ብሏል። ከስፔን ውጭም ሀያል ክለብ ነን። ስለሆነ በአውሮፓ ሻምፒዮንስ ሊግ በዚሁ ሀያልነታችን እንቀጥላለን። የአውሮፓ ሻምፒዮንስ ሊግ ከፍተኛ ባለክብርም ሪያል ማድሪድ እንደሆነ ይታወቃል። በርካታ ጊዜ ዋንጫውን በማንሳት ለ15ኛ ጊዜ ለማሳካት በዌምብሌ ይፋለማሉ። ኮርቷ ግብ ጠባቂ ይሆናል ተብሎ የሚጠበቅበት መርሃ ግብር ነው። የሪያል ማድሪድ አስፈሪነት ከስፔንም ውጪ ነው ብሏል ቲቦት ኮርቷ። ባርሴሎና በዛሬው ዕለት በይፋ እንግዲህ ሃንስ ፍሊክን አስተዋውቋል። የቀድሞ የጀርመን ብሔራዊ ቡድን እስከ 2026 ነው ክለቡን የሚያሰለጥኑት። ሃንሲ ፍሊክ በባየር ሙኒክ ቤት 86 ጨዋታዎችን መርተው ነበር። እሳቸው 70ዎቹ ከ86ቱ በድል የተጠናቀቁ ናቸው። 8 አቻ ወጥተው 8 ተሸንፈው ነበር። መጥፎ የሚባል ቁጥር አልነበረም። ሃንሲ ፍሊክ በተወሰነ መንገድ የተሰናበቱበት መንገድ በጣም አነጋጋሪ ነበረ። እንግዲህ በ16 ጨዋታ ብቻ ነው ሙሉ 3 ነጥብ ያላገኙት ከ86ቱ። ከ16ቱ ጨዋታ ደግሞ ስምንቱን ብቻ ነበረ ሽንፈት ያስተናገዱት፣ ግን በኋላም ተሰናበቱ። ባየር ሙኒክ ከሳቸውም በኋላ በጣም እየዳከረ ያለ ክለብ እንደነበረ ይታወቃል። በአሰልጣኝነት ዘርፍ ሃንሲ ፍሊክ እንግዲህ የባርሴሎና ስራቸውን ሲቀበሉ ደሞዝ ቀንሰው እንደሆነ ይታወቃል። ይሄም ባርሴሎና ካለ የፋይናንስ ችግር አንጻር ይህንን ተቀብያለሁ ብለዋል። እስከ 3 ሚሊዮን ዩሮ ያገኛሉ። የቦነስ ክፍያ ተካቶላቸዋል። 1 ሚሊዮን ዩሮ የአውሮፓ ሻምፒዮንስ ሊግን ዋንጫ ካነሱ፣ እንደዚሁም 750 ሺህ የዩሮ ደግሞ የሚያገኙት የላሊጋን ዋንጫ ካሳኩ እንደሆነ እንደዚሁ በቦነስ ደረጃ ቃል ተገብቶላቸዋል። ብራዚል የተከላካይ ስፍራ ተጫዋች ቲያጎ ሲልቫ ደግሞ ከቼልሲ ጋር በመለየት ወደ ልጅነት ክለቡ ፍሉሚኔንሴ ለመመለስ ፊርማውን አኑሯል። ከ14 ዓመት በኋላ ነው ወደ ልጅነት ክለቡ ፍሉሚኔንሴ የተመለሰው ቲያጎ ሲልቫ። በሚቀጥለው ሳምንት ሐሙስ በክለቡ ደማቅ አቀባበል ይደረግለታል። በማራካኛ ስቴዲየም ቲያጎ ሲልቫ በሚደረገው አቀባበል ላይ ለመገኘት እስካሁን 40 ሺህ ተመልካቾች ትኬት ገዝተው መጨረሻቸው ታውቋል። ይህ ደጋፊ የሚገባው ጨዋታ ለመመልከት ሳይሆን የቀድሞ legend ኣቸውን ቲያጎ ሲልቫን ደማቅ አቀባበል ለማድረግ ነው። ከሲቲ ጋር በድጋሜ ተጫወቱ ብንባል አልቀበለውም ብሏል ቫልቬርዴ። የሪያል ማድሪድ የመሃል ሜዳ ተጫዋች ፌዴሪኮ ቫልቬርዴ ቡድናቸው ከማንቸስተር ሲቲ ጋር የነበረው የአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ እጅግ በጣም ፈታኝ እንደነበረ ጠቁሟል። ፍሬድሪኮ ቫልቬርዴ በንግግሩም ከማንቸስተር ሲቲ ጋር የነበረን ጨዋታ በጣም ከባድ ነበር፣ በጨዋታው ብዙ ተሰቃይቻለሁ። ከሲቲ ጋር በድጋሜ እንድጫወት ቢነገረኝ አይሆንም ነው የምለው ብለዋል። ሲቲ በጣም ፈታኙ ክለብ ነው በአውሮፓ ብለዋል። የአውሮፓ ሻምፒዮንስ ሊግ ባለፈው ዓመት ባለ ክብሩን ሲቲ ሪያል ማድሪድ ጥሎ ለፍጻሜ እንደደረሰ ይታወቃል። በእርግጥ ባየር ሙኒክንም ጥሏል። አስደናቂ ጊዜ ነው ለሪያል ማድሪድ እዚህ መድረሱ። በተለይ አልፏቸው የመጣውን ቡድን ካየን በእርግጥ ሪያል ማድሪድም በአውሮፓ ውስጥ ጥራት ያለው ቡድን እንደሆነ ይታወቃል። ባለልምዱም እሱ ነው። ግን ፍሬድሪኮ ቫልቬርዴ ሲቲን መግጠም በጣም ፈታኝ ነው ብለዋል። የኬሊያን ምባፔና የፓሪሰን ጀርሜን ውዝግብ ቀጥሏል። ፓሪሰን ጀርሜኖች ለኬሊያን ምባፔ የደሞዙን አልከፈሉትም፣ እንዲሁም ማግኘት ያለበትን ጥቅማ ጥቅም አልከፈሉትም ባለፈው ወር ላይና ይህ ጉዳይ በተመለከተ መረጃውን ሌኪፕ ነው ይዞት የወጣው። ስለሆነም የአፕሪል ደሞዙንና የ February ቦነሱን ጭምር ማለት ነው አልተከፈለውም። ጉዳዩን ጠበቆች ይዘውታል ተብሏል። የፓሪሰን ጀርሜንና የኬሊያን ምባፔ ይህ ተጫዋች በተለይም ከፓሪሰን ጀርሜን በነፃ መልቀቁ ከናስር አልካለፊ ጋር ትልቅ ችግር ውስጥ እንደከተተው ይታወቃል። በእርግጥ በጥፋት ደረጃ ካየን የኬሊያን መባፔ ጥፋት የለውም። ምክንያቱ ደግሞ እሱ ኮንትራቱን ከማደሱ በፊት ቀደም ብሎ ወደ ሪያል ማድሪድ ሊቀላቀል ከጫፍ በደረሰ ሰዓት የፈረንሳይ ሀገረ ፕሬዚዳንት ማኑኤል ማክሮን ነበሩ አሳምነው ተጫዋቹን እዛው በፓሪስ ኮንትራቱን እንዲያድስ አደረጉት። ቃል የገቡለት ነገር ኮንትራቱ ሲጠናቀቅ ወደሚፈልገው ክለብ ሪያል ማድሪድ እንደሚሄድ ቃል ገብቶለት ነበረ። በኋላም አንድም ያስታወሰ አመራር የለም የኬሊያን መባፔ የመጨረሻ ኮንትራት እንደደረሰና ምናልባትም ዳግም በዛው አይነት መንገድ ማኑኤል ማክሮን አነጋግሮት ተጫዋቹን ዳግም እናቆየዋለን ብለው አስበው ከነበረ አይታወቅም። ግን በጣም የተሸወዱበት ተጫዋች እንደሆነ ይታወቃል። ጥሩ ዋጋ ሊያገኙበት ይችሉ ነበር። በተለይም ባለፈው ክረምት ተጫዋቹን ለመሸጥ የሚችሉበት ብዙ አጋጣሚ ነበረ። ግን አለመግባባት እንግዲህ ተጫዋቹን እናቆየዋለን ብለው maybe ተማምነው ሊሆን ይችላል። በኋላም ላይ ናስር አልከለፊ ይህን ውድ ተጫዋች በነፃ አሳልፈው መስጠታቸው አበሳጭቷቸዋል። ደሞዝና ቦነሱንም አልሰጡትም። አሁን እንግዲህ በጠበቆች ተይዟል ተብሏል የኬሊያን መባፔና የፓሪሰን ጀርሜን ጉዳይ።
ወደ ተወዳጁ የእንግሊዝ ፕሪምየር ሊግ አጠር አጠር ያሉ ስፖርታዊ መረጃዎች እናልፋለን። ቃል ስፖርት የዜናው ቻናላችን ላይ ናችሁ። ከ24 ሺህ በላይ subscribe አለን። እናንተም subscribe ካላረጋችሁ ቤተሰብ መሆን ይቻላል። ህልሜ ግልጽ ነው። ሁሌም እንደምናገረው አንድ ቀን ማንቸስተር ዩናይትድ አሊያም ኤቨርተንን ማሰልጠን እፈልጋለሁ ብሏል አዲሱ የፕሌይማውዝ አሰልጣኝ ዋይኔ ማርክ ሩኒ። ዘንድሮም በሻምፒዮንሺፑ እንመለከተዋለን። ግን በሻምፒዮንሺፑ መጥፎ ሪከርድ ያለው አሰልጣኝ ነው። ዘንድሮም እንግዲህ ዳግም ይህንን ክለብ ይዟል። ዋይኔ ማርክ ሩኒ ግን የኔ ትልቁ ህልም በሻምፒዮንሺፕ መቆየት ብቻ ሳይሆን የቀድሞ ክለቦችን ኤቨርተንን አሊያ ማንቸስተር ዩናይትድን ማሰልጠን ነው ሲል ተደምጧል። በእርግጥ ይህንን ሀሳብ ከዚህም በፊት አጋርቶት ነበረ። ዩኑስ አልኡናይል ከበርንማውዝ ጋር የሚያቆየውን የ4 ዓመት ኮንትራት በዛሬው ዕለት ተፈራርሟል። እንግዲህ በበርንማውዝ ቤት ይቆያል ተብሏል። በጣም አስደናቂ የውድድር ዓመት ነበረ ዘንድሮ በርንማውዝ እንደ ቡድንም ይሄም ተጫዋች በግሉ ያሳለፉት። ሌላኛው ኒውካስል ዩናይትድ ዘንድሮ በርካታ ተጫዋቾቹን ይለቃል። ግብ ጠባቂ ሎሪስ ካሪየስ፣ የመከላከል ስፍራ ተጫዋች ፖል ዲማት እና ኬል ዋትስን፣ የመሃል ሜዳ ክፍል ተጫዋቾችን ጄፍ ሄንድሪክ እና ማቲ ሪችን እነኝህን ጨምሮ በሙሉ በዚህ ወር መጨረሻ ኮንትራታቸው ይጠናቀቃል። በነፃ ወኪል እንግዲህ ክለቡን እንደሚለቁ ኒውካስል ዩናይትድ ይፋ አድርጓል። ሪቻርልሰንን በተመለከተ በክረምት ቶትናምን ይለቃል እየተባለ ነው። ይህ ሐሰተኛ ዜና ነው፣ እንግሊዝን በፍጹም አልለቅም ብሏል። በሚቀጥለው የውድድር ዓመት በእንግሊዝ ቆያለሁ፣ በቶተንሃም ደስተኛ ነኝ። ስለሆነም ወደ ብራዚል የማቀነው በዓል ለማክበርና እንደዚሁም ብራዚል ብሔራዊ ቡድን ጨዋታ ሲኖረው ብቻ ነው፣ በፍጹም እንግሊዝን አልለቅም እያለ ነው። ግን በአንጌል ፖስቴኮግሉ ቡድን ውስጥ የሚቆይ አይመስልም። ወርነርን ኮንትራቱን እንዳደሱለት ይታወቃል። ሌሎች የ9 ቁጥር አጥቂዎችን ለማምጣት ጥረት እያደረገ ነው ቶትናም። እሳቸውም አረጋግጠዋል። እንደውም አንጌል ፖስቴኮግሉ ሰሞኑን በነበራቸው ጋዜጣዊ መግለጫ ላይ የተደበቀ ሀቅ አይደለም፣ ቶትናም ሆትስፐርስ የ9 ቁጥር አጥቂ ያስፈርማል ማለታቸው የሚታወስ ነው። አሁን ደግሞ ሪቻርልሰን በምንም አይነት ሁኔታ ከእንግሊዝ አልለቅም እያለ ነው። ብራዚላዊ የማንቸስተር ሲቲ ግብ ጠባቂ ኤደርሰን ከሳውዲ አረቢያ ክለብ አልኢቲሃድ የዝውውር ጥያቄ እንደቀረበለትና እያሰበበት እንደሚገኝ ተገልጿል። ኤደርሰን በክረምት የተጫዋቾች የዝውውር መስኮት ጥሩ የዝውውር ጥያቄ ከቀረበለት ማንቸስተር ሲቲ ለመልቀቅ ሊያስብ እንደሚችል ነው እየተገለጸ የሚገኘው። ማንቸስተር ሲቲ በበኩሉ ለተጫዋቹ በክለቡ እንዲቀጥል እንደሚፈልጉ የተገለጸ ሲሆን ከዚህ በፊት አቅርበውለት የነበረውን አዲስ ውል እንዲፈርም ጥረት እንደሚያደርጉም ተገልጿል። በፔፕ ጋርዲዮላም ስር እንዲቀጥል ይፈለጋል ተብሏል። ይህ ግብ ጠባቂ። ሌላኛው በተጠናቀቀ የውድድር ዓመት ጥሩ የሚባል ጊዜን ማሳለፍ ያልቻለው እንግሊዛዊ የማንቸስተር ሲቲ ተጫዋች ጃክ ግሪሊሽ ከአሰልጣኝ ፔፕ ጋርዲዮላ ጋር ለንግግር ተቀምጦ እንደነበረ ተገልጿል። ተጫዋቹ በንግግሩ ወቅት የሚቀጥለው የውድድር ዓመት ከመጀመሩ በፊት ወደ ቀድሞ አቋሙ በፍጥነት እንዲመለስ ነው የተነገረው። ጃክ ግሪሊሽ በክረምት የተጫዋቹ ዝውውር መስኮት ማንቸስተር ሲቲን የሚለቅበት እድል እንደሌለም ተጠቁሟል። ተጫዋቹ 100 ሚሊዮን ዩሮ ወጥቶበት ነበረ ከአስቶን ቪላ ወደ ማንቸስተር ሲቲ ያመራው። በዘንድሮ ውድድር ዓመት ሶስት ግብና ሶስት assist ብቻ ነበረው። በጣም አስከፊ የሚባል season ያሳለፈው። በእርግጥ አብዛኛውን ጨዋታ ጀረሜ ዶኩ ነበረ ሲጀምር የነበረው። ቼልሲ በአዲሱ ባለሀብት ቶድ ቦሊ ስር ከገባ በኋላ አሰልጣኝ አልበረከትልህ ብሎታል። በእርግጥ እሳቸውም እያሰናበቱ ነው። በእሳቸው ዘመን ስር፣ በቶድ ቦሊ ስር በርካታ ጨዋታዎችን የመራው አሰልጣኝ ማውሪሲዮ ፖቼቲኖ ብቻ ነው 51። 50 ጨዋታ የደረሰ አሰልጣኝ የለም። ግራሃም ፖተር በ31 ተሰናበተ። ፍራንክ ላምፓርድ 11 ጨዋታ ብቻ፣ ቶማስ ቱሄል 7፣ ብሩኖ ሳልቶር በእርግጥ በጊዜያዊነት ነው የያዙት፣ አንድ ጨዋታ ብቻ ነው የመሩት። አሁን ደግሞ ኢንዞ ማሬስካ ይዘውታል። ለምን ያክል ጊዜ ቡድን ያሰለጥኑታል የሚጠበቅ ነው። ግን ቼልሲ ያለመደበትን 5 ዓመት ነው እሳቸውን ኮንትራት ያስፈረመው። ቼልሲ አሰልጣኞችን 50 ጨዋታ እንኳን ማቆየት አልቻለም። ኮነር ጋላገር የአስቶን ቪላ እና የቶትናም ኢላማ ነው። ቼልሲ በእርግጥ ለቻሎባ፣ ብሮጃ፣ ማትሰን የመሳሰሉ የአካዳሚ ተጫዋቾች ለሽያጭ አቅርበዋል። ትልቅ መነጋገሪያ ነበረ። በተለይም የኮነር ጋላገር መሸጥ አሁንም በበርካታ የቼልሲ ደጋፊዎች ዘንድ የሚጠበቅ አይደለም። ማውሪሲዮ ፖቼቲኖ በእርግጠኝነት በቼልሲ ቢቆዩ ኖሮ ይህ ተጫዋች ክለቡን ይለቃል ተብሎ አይጠበቅም። እሳቸውም እንግዲህ ከቼልሲ ጋር ተስማምቶ ላለመቀጠል አንደኛው ምክንያት እሳቸው የሚፈልጓቸው ተጫዋቾችና የቼልሲ ሰዎች የሚፈልጓቸው ተጫዋቾች ስር ያለመጣጣም ሁኔታም ነበረ። ቦሩሲያ ዶርትመንድም ከሻምፒዮንስ ሊግ የፍጻሜ በኋላ ለኢያን ማትሰን እንግዲህ ከቼልሲ ጋር ለመደራደር በዚህ በተጫዋች ዝውውር ጉዳይ ወደ ቼልሲ ያቀናሉ ተብሎ ነው የሚጠበቀው። ለንደን ይመጣል ቡድኑ። የመጀመሪያ ጥያቄያቸውን በ35 ሚሊዮን ፓውንድ ይጀምራሉ ነው የተባለው። ተጫዋቹን ለማስፈረም ከቼልሲ ጋር በቀጣይ ድርድር ያደርጋሉ። ቼልሲዎች ደግሞ በክረምት ባርሴሎና ሊለቅ ይችላል ተብሎ የሚገመተውን ሮናልድ አራሆ ለማስፈረም እንዲሁ ጥረት ያደርጋሉ ተብሏል። ይህ ተጫዋች እስካሁን በ rumor ደረጃ ካልሆነ በስተቀር በይፋ እሱ ወጥቶ ያለው ነገር የለም። ባርሴሎናም ለሽያጭ ካቀረባቸው ተጫዋቾች ዝርዝር ውስጥ የለም። 100 ሚሊዮን ፓውንድ ግን ምናልባትም ባርሴሎና ከቀረበለት ተጫዋቹን ሊሸጠው ይችላል የሚሉ መረጃዎች በስፋት ሲወጡ ነበረ። ቼልሲ እንግዲህ ኮል ፓልመርን እንግዲህ ባለፈው season ከሲቲ አስፈርሞ እንዴት አስደናቂ season እንዳሳለፈ ይታወቃል። ዘንድሮ በርካታ ሽልማቶችን በግሉ አሸንፏል። ይህ ተጫዋች ግን ኮል ፓልመር በአሁኑ አሰልጣኝ ስር ሰልጥኗል። በማሬስካ ስር ኤንዞ ማሬስካ በማንቸስተር ሲቲ ወጣት ቡድን አሰልጥኗል። ካሰለጠኗቸው ተጫዋቾች አንደኛው ይህ ተጫዋች ነበረ። ኮል ፓልመር በኤንዞ ማሬስካ ስር ሲቲ በነበረ ሰዓት በወጣት ቡድኑ በ18 ጨዋታ 13 ጎል እና 6 assist፣ በ18 ጨዋታ 19 የግብ ተሳትፎ ነበረው። ስለሆነም ከአዲሱ አሰልጣኝ ኤንዞ ማሬስካ ጋር ሲሰለጥን አዲስነታቸው ለቼልሲ እንጂ ለኮል ፓልመር አዲስ አይደሉም እና ኮል ፓልመር ምናልባትም ሌላ የሚመቹትን አሰልጣኝ አግኝቷል። ኬለር ስለ ክሎፕ ሀሳቡን አጋርቷል። በሊቨርፑል ያሰለጠኝ ብቸኛው አሰልጣኝ እሱ ነው። የመጀመሪያ ጨዋታዬን በእሱ ስር ነው ያደረግኩት። ስለዚህ ላደረገልኝ ነገር ሁሉ እሱን አመሰግናለሁ። በጣም ጥሩ ግብ ጠባቂ ሆኜ እንዳደግኩና በሄድኩበት ቦታ ሁሉ ስራዬን እንደሚከታተል ነግሮኛል። ለዚህም የርገን ክሎፕ ውለታ አለብኝ ብሏል። የኬለር ጉዳይ ግን አሁንም በሊቨርፑል እርግጥ አይደለም። በሚቀጥለው ሳምንት አንዳንድ ውይይቶች ይኖራሉ ተብሎ ይጠበቃል። አርኔ ስሎት ከ2 ቀናት በኋላ በይፋ በሊቨርፑል ስራቸውን ይጀምራሉና በአዲስ አሰልጣኝ ሹመት ላይ ተጠምዶ የነበረው ሊቨርፑል ከ June 1 በኋላም በይፋ በተለይም ከተጫዋቾች ዝውውር ጋርና የሚቀጥሉ ተጫዋቾች ጋር ድርድር ያደርጋል ተብሎ ነው የሚጠበቀውና የዚህም ግብ ጠባቂ ቆይታ የሚወሰን ይሆናል በሊቨርፑል ቤት። የማንቸስተር ሲቲው ካይል ዎከር በሊቨርፑል እንደ ሳዲዮ ማኔ አይነት ምርጥ ተጫዋች አላየውም ብሏል። ሳዲዮ ማኔ ለእኔ ልክ ቅዠት ነበረ ከሊቨርፑል ጋር በሚኖሩ መርሃ ግብር። የሊቨርፑል በጣም ጠንካራው ክፍል እኔ እስከማውቀው ድረስ ሳዲዮ ማኔ ነበር ብሏል። በጣም talent ያለው ጎበዝ ተጫዋች ነው። በሊቨርፑል ውስጥ ከገጠምኳቸው ተጫዋቾች በጣም ምርጡ ሳዲዮ ማኔ ነው ብሏል። በሊቨርፑልም እንግዲህ በጣም አስደናቂ ጊዜን አሳልፎ በኋላም ላይ ያው ከመሐመድ ሳላ ጋር በነበረው ሰጣ ገባ ክሎፕ ከሳዲዮ ማኔ ሳላን አስቀደመው። ሳላ በሊቨርፑል ቀጠለም። እንደዚሁም ሳዲዮ ማኔ ደግሞ ወደ ባየር ሙኒክ አምርቶ ህይወት እንዳልቀናው ይታወቃል። ከዝውውር ጋር በተያያዘ ሊቨርፑሎች ሮድሪጎ ለማስፈረም ከፍተኛ ፍላጎት አላቸው ተብሏል። በተለይም አሁን ሮድሪጎ ክለቡን አልለቅም ቢልም ከወደ ስፔን የሚወጡ መረጃዎች ግን ምናልባትም ተጫዋቹ ወደ ተጠባባቂ ወንበር በተደጋጋሚ ጨዋታዎች ላይ ሊያመራ ይችላል በሚል ስጋት ከክለቡ ጋር ከተነጋገረ በኋላም ሊለቅ የሚችልበት አማራጭ አለ እያሉ ነው። ሊቨርፑሎች ሁኔታውን በቅርብ ርቀት እየተከታተሉት ነው ተብሏል። የኬሊያን ምባፔ መምጣት ይህን ተጫዋች ወደ ተጠባባቂ ወንበር ማውረዱ የሚቀር አይመስልም። ሮድሪጎ በማድሪድ ቆያለሁ ቢልም ሊቨርፑሎች ግን አጥብቀው ሁኔታውን እየተከታተሉ ነው ተብሏል። በእርግጥ ከባለፈው season ጀምሮ ይሄንን ተጫዋች እየተከታተሉት እንደነበረም ይታወቃል። ማንቸስተር ዩናይትዶች እንግዲህ በዛሬው ዕለት በርካታ ነጥቦች ከውይይት በኋላ ይፋ ተደርጓል በማንቸስተር ዩናይትድ። በተለይም ራትክሊፍ ቡድኑን በምን አይነት መንገድ ያስቀጥሉታል፣ ምን ያደርጋሉ የሚለው ነገር በክረምት ሲጠበቅ ነበር። በርካታ ህገ ደንቦች ወጥተዋል። ከዚ በፊት ግን የተወሰኑ መረጃዎችን እናደርሳችሁ። የሜሰን ግሪንውድ ጉዳይ ያለየለትም፣ ምናልባትም ከአትሌቲኮ ማድሪድ ጋር ሜሰን ግሪንውድን ሊቀያየሩት ይችላሉ የሚሉ መረጃዎች እየወጡ ነው። በጆዋ ፌሊክስ ግን ጆዋ ፌሊክስ ወደ ፕሪሚየር ሊጉ የመምጣቱ ነገር እርግጥ አይደለም። በቼልሲ መጥቶ ጥሩ የሚባል ጊዜን አላሳለፈም። በቼልሲ እንደውም በተወሰነ መንገድ በባርሴሎና ያለው ጆዋ ፌሊክስ እየተሻለ ነው። ሜሰን ግሪንውድ በስፔን ሄዶ በሄታፌ በአመቱ ምርጥ ተጫዋች ተብሎ ተመርጧል። የሄታፌ በጣም አስደናቂ season ያሳለፈው ስፔን ውስጥ ብዙ አልከበደውም ነበረ። የጆዋ ፌሊክስ ግን የፕሪሚየር ሊግን የመላመድ ነገር ትንሽ ጥያቄ ምልክት ውስጥ የሚከት ነው። እንደ አማራጭ ተይዟል። መረጃው የዴይሊ ስታር ስፖርት ነው። ሌላኛው መረጃችን ሳም አላርዳይስ ዛሬ የተናገሩት ነው። እውነት ለመናገር ከሆነ በዚህ ጊዜ የማንቸስተር ዩናይትድ ዋና ችግር ላለፉት 10 ዓመታት የዝውውር ኃላፊነት ነው ብሏል። ቴንሃግ በደንብ የሚያውቋቸውን ተጫዋቾች አምጥቶ ወደ ቡድኑ ማካተት አቅቶታል። እንግዲህ በተለይም 2 ዓመታት ውስጥ ቡድኑን ማሸጋገር ከባድ ነው። በ10 ዓመታት ውስጥ ማንቸስተር ዩናይትድ ውስጥ የተፈጸሙት የዝውውር ስህተቶች ለአሁኑ ማንቸስተር ዩናይትድ ቀውስ ነው እያሉ ነው ሳም አላርዳይስ። ምናልባትም በርካቶች የሚስማሙበት ሀሳብ ይመስላል። አሌሃንድሮ ጋርናቾ በማንቸስተር ዩናይትድ ቤት በዚህ season ብዙ ጊዜ ተቀይሮ የወጣ የመጀመሪያው ተጫዋች ሆኗል።
24 ጊዜ ኤሪክ ቴን ሃግ ከሜዳ ቀይረው አስወጥቶታል። ግን እንዳይረሳ የቡድኑ ቁልፍ ተጫዋች የነበረው እሱ ነው። በተለይ ማንቸስተር ዩናይትድ በኤፍኤ ካፑ ሲቲን ድል ሲያደርግ የእሱ ኳሶች በጣም አስፈላጊ ነበሩ። ግቧን አስቆጥሯል። የኮቢ ማይኖ ግብ ከመገኘቷ ከብሩኖ assist በፊት ለብሩኖ ኳሱን ያቀበለው እሱ ነበረ። በማጥቃት ቀጠናው ላይ በጣም ጫና የፈጠረው፣ የፕሪሚየር ሊጉ የዓመቱ ምርጥ ግብ አሸናፊ፣ በማንቸስተር ዩናይትድ ተከታታይ ጨዋታዎችን ዘንድሮም ተሰልፎ የተጫወተ እሱ ነውና አሌሃንድሮ ጋርናቾ ግን ተቀይሮ በመውጣት እሱን የሚስተካከል የለም። ከዝውውር ጋር በተያያዘ ማንቸስተር ዩናይትድ በአሁኑ ሰዓት ማስፈረም የሚፈልጋቸው ተጫዋቾች በዋነኝነት ፔድሮ ኔቶ፣ ማይከል ኦሊሴ፣ አማዶ ኦናና እና ቶሲን አዳራባዮ ናቸው። ከእነኚህ ውስጥ ቶሲን አዳራባዮን በነፃ ማግኘት ይችላል። ለነ ኦሊሴ ከ60 ሚሊዮን ፓውንድ በላይ ይጠየቃል። ምናልባትም ኦናናም እዛ አካባቢ ነው፣ ወደ 55 ሚሊዮን ዩሮ፣ ፔድሮ ኔቶ 60 ሚሊዮን ዩሮ አካባቢ የሚገመት ተጫዋች ነው። ከዛም ውጭ የኤቨርተኑን ጃራድ ብራንትዌይትንም ይፈልጉታል። ይህ ተከላካይ እስከ 40 ሚሊዮን ዩሮ ይገመታል። ማንቸስተር ዩናይትድ በክረምቱም ጥብቅ ዝውውሮችን ያደርጋል ተብሎ ነው የሚጠበቀው። በእርግጥ አብዛኞቹ የማንቸስተር ዩናይትድ ዝውውሮች አስገዳጅ ናቸው። ምክንያቱም ከቡድኑ የሚሰናበቱ በርካታ ተጫዋቾች አሉ። ቡድን ውስጥም በዘላቂነት ላያገለግሉ የሚችሉ፣ እድሜያቸው የገፉና ከታክቲክ አንጻር ከቡድኑ ጋር ሊዋሃዱ የማይችሉ በርካታ ተጫዋቾች የሚቀነሱበት ክረምት ነውና ማንቸስተር ዩናይትድ በርካታ ዝውውሮችን ያደርጋል። እነኚህ ግን በዋነኝነት የተያዙት ናቸው ተብሏል። የእንግሊዝ ኤፍኤ ካፕ ዋንጫን ያሳኩት ማንቸስተር ዩናይትዶች የወርሃ ግንቦት የወሩ ምርጥ ተጫዋች ሶስት እጩዎችን ይፋ አድርገዋል። በዚህ መሰረት ብሩኖ ፈርናንዴስ፣ ኮቢ ማይኑ እና ዲያጎ ዳሎት የዓመቱ የመጨረሻ ወር የማንቸስተር ዩናይትድ ምርጥ ተጫዋች እጩ ውስጥ መካተት ችሏል። ሃሪ ማጓየር በሚቀጥለው የውድድር ዓመት የማንቸስተር ዩናይትድ አሰልጣኝ ማንም ይሁን ማን በማንቸስተር ዩናይትድ መቆየትን ቅድሚያ ይሰጣል ተብሏል። ይህ የተከላካይ ስፍራ ተጫዋች ለማንቸስተር ዩናይትድ ልዩ ፍቅር አለው ነው የተባለው። እሱም ምርጫው የሚያደርገው በማንቸስተር ዩናይትድ ለረጅም ዓመት መጫወት ነው። የማንቸስተር ዩናይትድ አሰልጣኝ ማንም ቢሆን ቅድሚያ የሚሰጠው በዩናይትድ መቆየት ነው ተብሏል። ዛሬ ሲጠበቅ የነበረው ህገ ደንብ በቅደም ተከተል እናደርሳችሁ። በተለይም የማንቸስተር ዩናይትድ አነስተኛ ድርሻ ባለቤት እንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ በቀጣይም በክለብ ውስጥ አዲስ ህገ ደንብ ሊያወጡ ነው። ከዚህ በፊት በሰጡት አስተያየት ትልቅ ተጫዋች ከማስፈረም ይልቅ ተጫዋቾችን ታላላቅ ማድረግ እንደሚመርጡና እንደዚሁም ደግሞ ትልቅ ተጫዋች ለማስፈረም በህግ ውስጥ ማካተታቸውን ያካተቱት። በህጎች ውስጥ የተካተቱ ነገሮች አዲስ ፈራሚዎች እድሜ ከ25 ዓመት በታች የግድ ነው ተብሏል። አዲስ የሚፈርሙ ተጫዋቾች ስመጥር ተጫዋቾች ያልሆኑ መሆን አለባቸው። የቡድኑ አጨዋወት ባህሪ በክለቡ technical director ጄሰን ዊልኮክስ የሚወሰን ይሆናል። አሰልጣኙ እድሜያቸው ከ25 ዓመት በታች የሆኑ አምስት ተጫዋቾችን ከአካዳሚ ወደ ዋና ቡድን ማሳደግ ግዴታው ነው። አሰልጣኙ አዲስ ተጫዋቾች የሚፈልግበት የሜዳ ክፍል እንጂ ተጫዋች መምረጥ አይችልም ተብሏል። ይሄኛው በደንብ ትንሽ ለአሰልጣኞች አስቸጋሪ ሊሆን ይችላል። አሰልጣኙ አዲስ ተጫዋች የሚፈልግበትን የሜዳ ክፍል እንጂ ተጫዋች መምረጥ አይችልም ነው የተባለው። ስለሆነም እገሌ ይምጣልኝ ሳይሆን እዚህ ሜዳ ላይ ተጫዋች እፈልጋለሁ ብሎ ብቻ ማለት ነው የሚችለው። ከዛ በኋላ ለማንቸስተር ዩናይትድ የሚመጥነውን ተጫዋች ደግሞ በነ ጄሰን ዊልኮክስ የሚመረጥ ይሆናል። ባለቤቶቹ አሰልጣኙ እንዲመርጥ የሶስት ተጫዋቾች ስም ይልካሉ። አሰልጣኙ ከተላኩ ስሞች ውስጥ የሚፈልገውን ይመርጣል። ስለሆነም አሰልጣኙ Mister X ይምጣልኝ የሚል ትዕዛዝ ማዘዝ አይችልም። ክለቡ ብቻ ነው ገምግሞ በነ ጄሰን ዊልኮክስ አማካኝነት ይገመገማል። ለሜዳ ክፍሉ የሚመጥነው ተጫዋች፣ ማለትም ለአብነት ያክል ኤሪክ ቴንሃግ አሰልጣኝ ሆነው የሚቀጥሉ ከሆነ፣ ለአብነት ያክል ግብ ጠባቂ እፈልጋለሁ ካሉ ኤሪክ ቴንሃግ እሳቸው ምን አይነት ግብ ጠባቂ እንደሚፈልጉም ስሙን መጥቀስ አይችሉም። ግብ ጠባቂ በእንደዚህ አይነት መንገድ የሚጫወት እፈልጋለሁ ይላል። ጄሰን ዊልኮክስ ይህንን ጥናት ያጠናሉ። ሶስት እጩዎችን ለኤሪክ ቴንሃግ ያቀርባሉ። ኤሪክ ቴንሃግ ከሶስት እጩዎች አንዱን ይመርጣሉ ማለት ነው። ከዚህ በኋላ የማንቸስተር ዩናይትድ አሰልጣኝ የሚሆን ሰው በእንደዚህ አይነት መንገድ ነው የሚቀጥለው። በርከት ያሉ ህገ ደንቦች ናቸው የወጡት። በጣም ዋና ያልናቸውን መርጠን አደረስናችሁ። ማንቸስተር ዩናይትድ ቤት አብዮቱ ከአስተዳደር ወደ ሜዳ እየወረደ ያለ ይመስላል። ዴክላን ራይስ ስለ አርሰናል የመጀመሪያ ዓመቱ ተጠይቆ ነበረ። የማይታመን ነው፣ ፍጹም የማይታመን ዓመት አሳልፍ ያለው ጥሩ ሁኔታ ሄዷል። እኛ ዋንጫ አላነሳንም፣ ግን ሂደቱ እዚያ አለ ማለት መቀጠል የሚችል ሂደት ነው። በዚህ ዓመት ያሳየናቸው እድገቶች የተመለከታችሁትን ይመስላል። በሚቀጥለው የውድድር ዓመት ይህ ቡድን 100% እመኑኝ የዋንጫ ቡድን ነው። ሂደቶቹ በጣም አስደናቂ ናቸው። የመጀመሪያ ዓመቴ ያለ ዋንጫ ቢጠናቀቅም በጣም አስደናቂ ነበር ብሏል። ሪዮ ፈርዲናንድ የፕሪሚየር ሊጉ ምርጥ ተከላካይ ዊሊያም ሳሊባ ነበር ለእኔ ብሏል። ዋንጫውን አርሰናል ባያሳካውም የዊሊያም ሳሊባ ብቃት ግን ለእኔ በጣም አስደንቆኛል፣ የዓመቱ ምርጥ ነው በቦታው ላይ ብለዋል። የአርሰናሎች አንደኛ የሚፈልጉት ተጫዋች የኒውካስል ዩናይትዱ ብሩኖ ጊማሬሽ እንደሆነ ይታወቃል። ይህንን ተጫዋች ለማስኮብለል 100 ሚሊዮን ዩሮ ግዴታ ነው። ሌሎች ግን በተለይም ተጫዋቹን ማሳመን፣ ወደ አርሰናል የሚመጣበትን መንገድ ከኒውካስል ዩናይትድ ጋር መደራደር ትልቁ ነጥብ ነው። ታዲያ አርሰናሎች ብሩኖ ጉማሬሽን ከኒውካስል ለማስኮብለል ከፍተኛ ጥረት እያደረጉ ይገኛሉ። የቀድሞ ኮከባቸው የአርሰናል ማለት ነው ጂልቤርቶ ሲልቫ ደግሞ ኃላፊነቱን ወስዶ ተጫዋቹን ወደ አርሰናል ለማምጣት ከፍተኛ ጥረት እያደረገ ነው ተብሏል። ይህ ለአርሰናል ጥሩ የሚባል አጋጣሚ ነው ተጫዋቹን ለማግኘት የሄዱበት ርቀት። አርሰናል በእርግጥ ብሩኖ ጉማሬሽን ለማግኘት ብዙ ነገሮች ላይከብዱት ይችላሉ። ምናልባት አንደኛ የዝውውር ሂሳብ ሊከብደው ይችላል። ሁለተኛ ብሩኖ ጊማሬሽ የሚጠይቀው ሳምንታዊ ደሞዝ ሊከብደው ይችላል። ከዛ በተረፈ ግን አርሰናል ካስታወሳቸው ባለፈው season ዴክላን ራይስን ከሲቲ አፍ ነው የነጠቀው። ያውም አሳምኖ ነው ተጫዋቹን በፕሮጀክት ሚኬል አርቴታ ወደ አርሰናል ያመጡትና ይህንን ተጫዋች በዛ መንገድ አሳምነው ሊያመጡ ይችላሉ። ጂልቤርቶ ሲልቫ የቀድሞ የአርሰናል ተጫዋች ይህንን ተጫዋች ወደ አርሰናል ለማምጣት ትልቅ ኃላፊነት በአርሰናል ሰዎች ተጥሎበታል። በክረምት አርሰናል ይለቃሉ ተብለው ከሚጠበቁ ተጫዋቾች አንደኛው ኤሚል ስሚዝ ሮው እንደሆነ ይታወቃል። በርካታ የፕሪሚየር ሊግ ክለቦች እየፈለጉት ነው። በተለይም የፕሪሚየር ሊጉ ተሳታፊ ክለብ ፉልሃም ከየትኛውም ክለቦች በተሻለ አርሰናልን ለማነጋገር ቅርብ ነው ተብሏል። እንግዲህ ይህንን ተጫዋች ከአርሰናል ለማግኘት ሰሞኑን ጥረት ያደርጋሉ ነው የተባለው። ከዛም June 14 የዝውውር መስኮቱ ሲከፈት በቋሚነት ለማስፈረም ከአሁኑ ድርድሩን ለመጀመር አቅዷል ተብሏል በፉልሃም በኩል። በአርሰናል በኩልም ይህንን ተጫዋች ጉዳይ በተመለከተ ሰሞኑን ንግግር ይደረጋል ተብሏል። ሚኬል አርቴታ ግን የእቅዳቸው አካል አለመሆኑን ዘንድሮ ተመልክተናል። ተጫዋቹ ከጉዳት ነፃ በሆነባቸውም ጨዋታዎች ላይ ሲጠቀሙት አልተመለከትንም። ስለሆነም አርሰናልን ከሚለቁት እነ ቬራን የመሳሰሉ ተጫዋቾች እንደዚሁም ደግሞ የፊት መስመር አጥቂው እነ ኒኬታም ክለቡን ይለቃሉ ተብሎ ነው የሚጠበቀውና ከዛ ዝርዝር ውስጥ አለ። ቶማስ ፓርቴም እዚህ ዝርዝር ውስጥ ካሉ ተጫዋቾች አንደኛው ነው። አሁን ኤሚል ስሚዝ ሮው ቀጣዩ መዳረሻው ይፋ ባይደረግም የሌላኛው የለንደን ክለብ ፉልሃም ግን ተጫዋቹን ለማስፈረም ከአርሰናል ጋር በቅርቡ ንግግር ለማድረግ ተዘጋጅቷል ተብሏል። የዜናው ቻናላችን ላይ ናችሁ። Like አድርጉ፣ አበረታቱን። ሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ ማጋራት ይቻላል። ከ24,000 በላይ subscriber አለን። Subscribe ካላደረጋችሁ ቤተሰብ መሆን ካሻችሁ subscribe አድርጉን። የደውል ምልክቷን መጫን ከጥቂት ደቂቃዎች በኋላ ተጨማሪ መረጃዎችን ይዘን ስንመጣ ታገኙናላችሁ። ለነበረን ቆይታ ከልብ አመሰገን። በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ ተመኘን። የአሁኑን ግን እዚህ ጋር እናብቃ። ሰናይ ጊዜ ተመኘን።